ስምንቱ የራሽያ ገዳይ መሳሪያዎች፣ ምዕራባውያኑ የሚፈሩት የራሽያ ትጥቅ። አሜሪካን ያመነ ጉም ዘገን አሉ። ማን ያለው ካላችሁ ዩክሬን ናት። እና አሜሪካና እና አውሮፓውያን ኔቶም ጨምሮ በይ በይ እኛ ያለን ብለው ሲያበቁ ዩክሬንን ከተኛ አንበሳ ጋር አፋጠው ጥለዋት ብስ ብለዋል። ጦርነቱ ከተጀመረ ስድስተኛ ቀኑ ላይ ሲሆን የራሽያ ጦር የዩክሬን ዋና ከተማ ኪየቭ ገብቶም ምዕራባውያኑ ዩክሬን እያሸነፈች ነው፣ ራሽያ የፈለገችው ድል አልመጣም ሲሉ በየሚዲያቸው እያስነገሩ ይገኛሉ። ወይ ሞኝነት ወይ መበላት ሳይል አይቀርም ዜሌንስኪ። በእኛና በዩክሬን የሆነው የተገላቢጦሽ ነው። ህወሓት ሸዋሮቢት ደረሰ፣ አውሮፕላን መምታት ይችላል፣ አዲስ አበባ በቀናት ውስጥ ይቆጣጠራል፣ መንግስት ይፈርሳል ሲሉን ዩክሬንን ደግሞ ገፋፍተው ካጋፈጡ በኋላ ዋና ከተማዋ የራሽያ ጦር ገብቶ ሲያበቃ ጦርነቱን ዩክሬን እየተከላከለች ነው፣ እያሸነፈች ነው ዘገባ ይዘውላታል። አሜሪካን ያመነ ጉም የዘገናሉ ዩክሬኖች። አሁን ላይ የዩክሬን ነገር ያበቃለት ቢሆንም ዩክሬኖች ምዕራባውያኑ እንደማያስጥላቸው አውቀው ከራሽያ ጋር ድርድር ተቀምጠው ነበር። ድርድሩ ምንም ይሁን የዚህ ጦርነት ጉዳይ ከዩክሬን አልፎ ራሽያ ገና ለዘመናት የአካባቢውን የጂኦፖለቲካ አሰላለፍ የቀየረ፣ እፍን ይዘህ ወደ አሻሮ ተጠጋ የኔቶን ተስፋፊነት ያመከነ ሆኗል። ለተከዳችው ዩክሬን ገፈን ለቀመሰችው ሀገር ግን እናዝናለን። ታዲያ በዚህ ጦርነት ራሽያ ምዕራባውያኑን የሚያስደነብሩ ስምንት አይነት ገዳይ መሳሪያዎች መታጠቋን አስመስክራለች። በተለይ አንደኛው ያልተጠበቀ ቴክኖሎጂ፣ ያልተገመተ ጦር መሳሪያ ሆኖ ምዕራባውያንን አደናግጧል። አንድ ሁለት ብለን ገዳይ የሆኑትን የራሽያ የጦር መሳሪያዎች እንቃኛቸው። ታዲያ አዲስ ቅመም ለተቀመመ መረጃዋ መበርታት subscribe እያደረጋችሁ እናንተም ጉልበት ሁኑን እንላለን። ባይሆን subscribe ስታደርጉ ምስጋናውን በተቀመመ ልዩ መረጃ እያቀረብን እንመልሳለን። ወሬ ሳናበዛ ስምንቱ ገዳይ የራሽያ ጦር መሳሪያዎችን እንሆ። አንደኛ፣ S 400፣ S 300 ከምድር ወደ አየር የሚተኮስ ሚሳኤል። ይህ የራሽያ ጦር ዋነኛው የ air defense መከላከያ ስርዓቷ ነው። ሚሳኤሉ ጨዋታ ቀያሪ ነው ይሉታል። ያኔ በቀዝቃዛው ጦርነት ዘመን ጀምሮ የራሽያ አንዱ መመኪያ ስርዓት ነው። ራሽያ ጥቂት መኪኖችን በማንቀሳቀስ የጠላት አውሮፕላንን የበዛ የጠላት ኢላማን ለመለየት የበጃ ስርዓት ነው። በአንድ ጊዜ ከ3 ከ4 በላይ ኢላማ በአንድ ተኩስ ተከፋፍሎ ጸጥ ረጭ የሚያሰኝ ሚሳኤል ነው። በዘመናት ታዲያ ሲታደስ ሲሻሻል የቆየው ይሄ ስርዓት አሁን የራሽያ ተፈሪ መሳሪያ ነው። S 300 ተሻሽሎ S 400 ሆኖ በማገልገል ላይ ይገኛል። ይሄ ከከባድ መኪና ብቻ ሳይሆን ከሰርጓጅ መርከብም መወንጨፍ የሚችል ሆኖ የተሰራው በጦርነት የአየር ብልጫን የያዘ ብዙ ጥፋት ማስከተሉ አይቀርም። የራሽያ መከላከያ ታዲያ አሜሪካም ሆነች ኔቶ በአየር ብልጫ ለሚፈጥሩት ግርግር ይህንን የማያዳግም የማያጠራጥር መልስ አድርጎ በዋናነት አየር ክልሉን እያስጠበቀበት ይገኛል። የናፍጣ ሰርጓጅ መርከቦች። የናፍጣና ኤሌክትሪክ ሰርጓጅ መርከቦች ዲሚትሮቭ ይሉታል ራሽያዎች። ከሰርጓጅ መርከብ ስሪቶች መካከል ዝምተኛው፣ ሲመጣም የማይሰማ ሲሄድም የማይጠረጠር ሆኖ በራሽያ ተመራጭ ነው። የዚህ ሰርጓጅ መርከብ ስሪት ራሽያ ከሁሉ የተሻለውን ታጥቃለች። ያው ናፍጣ ሞተር አንቀሳቃሽ የሆነለት ይህ ሰርጓጅ መርከብ ናፍጣ ተቀላቢ መሆኑ ችግር ፈጣሪ ሆኖ በትንሽም ቢሆን ለጦርነት እክል ቢሆን የራስን የውሃ ግዛት ለመከላከል ከሌሎቹ የተሻለ ፍጥነት፣ የተሻለ የመከላከል አቅም የሚያጎናጽፍ ነው። እነዚህ ሰርጓጅ መርከቦች ፈጣን የተኩስ አቅም ያላቸው torpedoes ና missiles በአጭር ርቀት አንጀት አርስ ሆነው የቀረበላቸውን አጥፍተው የሚበሉ፣ አመድ የሚያደርጉ ፈንጂ የተገጠመላቸው ናቸው። እነዚህ ሰርጓጅ መርከብ ተተኳሾች ከባህር ወደ ምድርና ከባህር ወደ ሰማይም ጠላትን ለማደባየት ተመራጭ ናቸው። ኪሮቭ class battle cruiser የኒኩሌር ተዋጊ ጦር መርከብ። ይሄ ምዕራባውያኑ ብዙ ሊያወሩለት የማይፈልጉት ኒኩሌር ተሸካሚ ተዋጊ የራሽያ የጦር መርከብ ነው። እነዚህ ከመፈጠራቸው በኋላ እስካሁን የተሰሩትና ያሉት አራት ብቻ ናቸው። ኒኩሌር ተሸክመው በባህር ጦርነት እየተኮሱ ብልጫ ማግኘት የሚችሉ ናቸው። ራሽያ ቀደም አድርጋ ስትሰራቸው ኢላማዋን አሜሪካ አድርጋ ነው። የአሜሪካን ጦርና የጦር መርከቦችን ባህር ላይ ብንገጥም ብለው ራሽያዎች ዲዛይን ያደረጉት ነው። በባህር ላይ ውጊያ የጦር ጀት ተሸካሚ መርከቦችን ለመዋጋት የተሰራ ነው። ታዲያ በባህር ጦርነት ሲገቡ ራሳቸውን የሚከላከሉበት ጸረ ሚሳኤል እስከ አፍንጫቸው ታጥቀው ነው። ደፋር ጠላት ኒውክሌር መጫናቸውን አይቶም እነሱንም ማጥቃት የጋራ ሞት ነው የሚያስከትለው። ይህ ተዋጊ መርከብ ተነስቶ የሚዋጉ ሄሊኮፕተሮችንም የሚጭን ነው። ከ20 በላይ ከድምፅ ፍጥነት በላይ የሚጓዙ ሚሳኤሎችንም መያዝ የሚችል ነው። ክራሱክ 4። ይሄ ሲያዩት ጆሮውን በረጅሙ ያቆመ መኪና ጥቅሙ ምንድን ነው ብትሉ በጠላት ላይ የኤሌክትሮኒክ ጦርነት ከፋች ነው። የጠላትን የ communication ስርዓት jam አድርጎ አዛብቶ እርስ በርስ እንዳይደማመጡ የሚያደርግ ነው። በተለይ በጦር ሜዳ እየተዋጋ ያለን ጦርና ርቆ የሚገኘው ማዘዣውን መለየትና ግንኙነታቸውን በማቋረጥ በጦር ሜዳ ያለውን ተዋጊ የዕውር ድንብሩን ያለመሪ የሚያስቀረው ነው። መኪናው በጦር ግንባሮች እየተንቀሳቀሰ የጠላትን የግንኙነት መሳሪያ የረብሻ ድምፅ አድርጎ የሚያስቀር ነው። የሬዲዮና ሌሎች ግንኙነቶችን መቁረጥ ብቻ ሳይሆን የጠላትን ራዳር ጭምር ማጨናበር የሚችል ነው። KA 52 አሊጌተር ሄሊኮፕተር በዓለም ፈጣኑ የጦር ሄሊኮፕተር እንደሆነ ይነገርለታል። በፈጣኑ የሚበር፣ በፈጣኑ የሚያጠቃ።
ባላንጣ ጠላትን ድንገት ተገኝቶ አስጨናቂ ሄሊኮፕተር ነው። 186 ማይል በሰዓት ይበራል። በጦር ሜዳ በዋናነት ታንኮችን አዳኝና አውዳሚ ነው። በ30 ሚሜ ግዙፍ ሽጉጥ ታንክን ከአየር ወደ ምድር አናቱን እየበሳ የሚያመክን ነው። ጸረ ታንክ ሮኬቶችም አብሮ ይይዛል። በጦር ሜዳ የጠላትን ታንክ ሊደበቀው የማይችል ፈጥኖ መጥቶ ፈጥኖ ዞር የሚል የጦር ሄሊኮፕተር ነው። ካኦሊሲያ 152 ሚሜ self propelled howitzer tank። ይሄ ራሽያ አሁን በዩክሬን ጦርነት በዋናነት የያዘችው ታንክ ነው። እጅግ ኃይለኛ ነው። 43 miles ድረስ ጠላትን መትቶ ማጥቃት ማፈራረስ የሚቻለው ታንክ ነው። ከእንግሊዝ ታንክና ከአሜሪካ ጋር ሲነጻጸር የእነሱ 18 miles ሲተኩስ ይሄኛው በእጥፍ ርቀት የሚመታ ነው። ግን ችግሩ ከ24 ጊዜ በላይ መተኮስ አይችልም። 24 ተኩሶ ሌላ መታጠቅ ግድ ይለዋል። በአንዴ 24 የጠላት ኢላማ መምታት ከቻለ ታዲያ ያውም በዚህ ርቀት ምን ይፈልጋል? ምንም ነው መልሱ። ሃይፐርሶኒክ ጸረ መርከብ ሚሳኤል የራሽያው ሚግ 31 ኬ ጦር ጀት ብቻ የሚሸከመው ሚሳኤል ነው። ኢላማውን የመምታት አቅሙ ፍጹም የሆነ፣ ያኔ የናዚ ወረራን መቀልበስ የቻለ፣ አሁን ተሻሽሎ የተሰራ ልዩ ሚሳኤል ነው። በድምፅ ፍጥነት የሚጓዝ ባላስቲክ ሚሳኤል ነው። ዋናው ስሪቱ ከአየር ወደ ባህር መርከቦችን ማደን፣ ማውደም፣ የጠላትን የውሃ ላይ እንቅስቃሴ ትርጉም አልባ ማድረግ ነው። ተሸካሚው ጀት እጅግ ፈጥኖ ከመብረሩ የተነሳ በጸረ አውሮፕላን ሚሳኤል አይመታም። እንዲህ እየበረረ የሚጥለው ይሄ ገዳይ አውዳሚ ሮኬት ግን ያሰበውን ድል ለራሽያ ይሰጣታል። ብዙዎች ይሄ በስሪት ደረጃ ሆኖ በጦርነት እስካሁን ስላልታየ አልተሞከረምና አቅሙን አናምንም ይሉታል። ግና ራሽያ ያው ራሽያ ናት። እንግዲህ 8 የሚሆኑ የራሽያ ተፈሪ ጦር አቅሞችን ነገርናችሁ። ራሽያ የመጨረሻው ተፈሪ መሳሪያ ላይ ደርሰናል። RS 28 ሳርማት ከሰሞኑ ራሽያ ለዓለም ይፋ ያደረገችው አስፈሪ መሳሪያ ነው። የዓለማችን ግዙፉ ኒውክሌር ተሸካሚ ተምዘግዛጊ ባላስቲክ ሚሳኤል ነው። ምዕራባውያኑ አሜሪካና ሀያላኑ የኔቶ አባል ሀገራት ደግሞ ሰይጣን 2 ብለው ይጠሩታል። ይሄ በፈሳሽ ነዳጅ የሚንቀሳቀሰው የኒውክሌር ተሸካሚ ተምዘግዛጊ ባላስቲክ ሚሳኤል በፕላኔታችን ላይ መምታት የማይችለው ቦታ የለም። በሰዓት 25560 ኪሎ ሜትር በከፍተኛ ፍጥነት በመምዘግዘግ እስከ 18000 ኪሎ ሜትር ርቀት ላይ ያለን የትኛውንም ኢላማ መምታት የሚችለው ይሄ ሚሳኤል ከሩሲያ የምድር ውስጥ ማስወንጨፊያ የሚሳኤል ሳይሎ አንዴ ከተተኮሰ በኋላ በዓለማችን የትኛውም ጫፍ ላይ ያለን ቦታ ከአንድ ሰዓት በታች በሆነ ጊዜ ውስጥ ወደ አመድነት መቀየር ይችላል። ይህ የዓለማችን ግዙፍ የኒውክሌር አረር ተሸካሚ ኢንተርኮንቲኔንታል ባላስቲክ ሚሳኤል የሚጓዘው ከድምፅ ፍጥነት በ20 እጥፍ አካባቢ ሲሆን አንዱ ብቻውን የአሜሪካንን ቴክሳስ ግዛት አሊያም ሙሉ ፈረንሳይን በደቂቃዎች ውስጥ ወደ አመድ ክምርነት መቀየር ይችላል። ኔቶ ሰይጣን 2 ብሎ የሚጠራውና በምዕራባውያኑ በእጅጉ የሚፈራው ይህ የሩሲያ ኒውክሌር ተሸካሚ ሚሳኤል በአንድ ጊዜ 10 ከባድ ወይንም 16 መካከለኛ የኒውክሌር አረሮችን የሚታጠቅ ሲሆን የራሱ ከጠፈር ወደ ምድር የሚፈልገው ቦታ የሚመልሰው የሚመራው በራሱ አውቶማቲክ ስርዓት አለው። ይሄ ማለት ደግሞ ለምሳሌ ሩሲያ አንድ ሰይጣን 2 ኒውክሌር ተሸካሚ ሚሳኤል አሜሪካ ላይ ብታስወነጭፍ ሚሳኤሉ ወደ ህዋ ተተኩሶ ፕሮግራም ወደ ተደረገለት የምድር ኢላማዎች ሲመለስ የታጠቃቸውን 16ቱንም የኒውክሌር አረሮች በአሜሪካ ከጫፍ እስከ ጫፍ በሚገኙ 16 ከተሞች ላይ እያንዳንዱን አረር ለየብቻ በእያንዳንዱ ከተማ ላይ ኢላማ በማድረግ በአንዴ 16ቱንም የአሜሪካ ከተሞች ወደ አመድነት በመቀየር ወደ ድንጋይ ዘመን ሊመልሳቸው ይችላል። ሌላው በጣም የሚገርመው የዚህ ሚሳኤል ብቃት ደግሞ ከጠላት ሊተኮሱ የሚችሉ ጸረ ሚሳኤል ሚሳኤሎችን መከላከል የሚያስችለውን የራሱን ነፃ የጸረ ሚሳኤል መቃወሚያ ስርዓት የታጠቀ የመሆኑ ነገር ነው። በዋናነት ይህን ሚሳኤል ለአሜሪካ ጸረ ሚሳኤል መቃወሚያ ስርዓቶች አይነኬ የሚያደርገው ግን ከፍተኛ ፍጥነቱ ነው። ሩሲያውያኑ ይሄ ሚሳኤል አሁን ላይ በዓለማችን ላይ ስራ ላይ ካሉት የትኛውም የጸረ ባላስቲክ ሚሳኤል መከላከያ ስርዓት ተጋላጭነት የሌለው ነው ይሉታል። የሩሲያ የባላስቲክ ሚሳኤል ኤክስፐርቶች ይህንን ሲገልጹ በአንድ ሩሲያ ምድር ላይ ካለ የሚሳኤል ሳይሎ ወደ አሜሪካ ምድር የተወነጨፈ ሰይጣን 2 ሚሳኤልን ለማክሸፍ አሜሪካ በትንሹ 500 ጸረ ሚሳኤል ሚሳኤሎችን መተኮስ ይጠበቅባታል ይላሉ። በእኛው ሀገር ምሳሌ የሚሳኤሉን አቅም ካልን ደግሞ እንደው አያድርገውና ከሩሲያ ጋር ጦርነት ውስጥ ብንገባ ሩሲያ አንድ ወታደር እንኳን መላክ ሳይጠበቅባት ፕሬዝዳንት ፑቲን ከቤተ መንግስት የድሎ ቢሮአቸው ቁጭ ብለው የኒኩሌር ባላስቲክ ሚሳኤሎችን ማስወንጨፊያ የእጅ ቦርሳቸውን አውጥተው ቀዩን ቁልፍ በመጫን ሁለት ሰይጣን 2 ሚሳኤሎችን በማስወንጨፍ ብቻ ከአንድ ሰዓት በታች በሆነ ጊዜ ውስጥ ኢትዮጵያ የምትባልን ሀገር ወደ አመድነት በመቀየር ከ120 ሚሊዮን ሕዝቧ ጋር አንድ ላይ ከዓለም ካርታ ላይ ማጥፋት ይችላሉ። የመሳሪያው አቅም እስከ የት እንደሆነ እንንገራችሁ ብለን እንጂ አባት ሀገር ራሽያም ታስታጥቀን ይሆናል እንጂ እኛ ላይ አትተኩስም። መንግስቱ ኃይለማርያምንም ቢሆን አንጥተን እናነጋግራታለን እንጂ አታደርገውም። እንግዲህ 8 የሚሆኑ የራሽያ ተፈሪ ጦር አቅሞችን ነገርናችሁ። ራሽያ ግን ያልተናገረችው ያላወጣችው ገና ስንት እንዳላት ጥርጥር የለውም። ጥንቅሩን እንዴት አገኙት? ሐሳብ አስተያየት ይስጡበት። እኛ የዛሬውን እዚህ ላይ እናበቃለን። መልካም ጊዜ ተመኘን። አዲስ ቅመምን ያበርቱ። መሰል መረጃ ለማግኘት ደወሏን ጫን። ቤተሰብ ሆኖ ለመቀጠል ዝምድናችንን ከፈለጉት ደግሞ subscribe ያድርጉ።